የሌሊት ጸሎት ወይም ደግሞ የምሽት ጸሎት ወደ መኝታ ከመሄዳችን በፊት መጸለይ ያለብንን ጸሎት ነው ዛሬ አብረን የምንጸልየው። ከኔ ጋር ትጸልያላችሁ። ነገር ግን ከመጸለያችን በፊት ለምንድን ነው ሌሊታችን ላይ የምንጸልየው ካላችሁኝ፣ ለቀኑ ክፋቱ እንደሚበቃ ሁሉ ደግሞ ለሌሊት ደግሞ የተዘጋጁ እግዚአብሔር ያዘጋጃቸው በረከቶች ስለኛ አሉ። እንደዛውም ደግሞ ጨለማ የሚያዘጋጀው ውጊያ አለ። በሌሊት እንደምታውቁት በሽታም በሌሊት ይብሳል፣ ድካም በሌሊት ይብሳል፣ ጭንቀትም በሌሊት ይብሳል። ሌሊታችንን ጠብቆ የሚዋጋ የዚህ ዓለም ገዢ ወይም ደግሞ ክፉ አለ። ልክ እንደዛው በሌሊታችን ደግሞ ጠብቆ ህልምን ሊያሳየን፣ ሊናገረን፣ ሊመራን የሚወድ ደግሞ እግዚአብሔር አለ። ስለዚህ አስቀድመን በሌሊቱ ላይ ገዢ ያደረግነው ስለሚገዛ አስቀድመን ሌሊታችንን ለእግዚአብሔር ማስገዛት፣ ማስማረክ፣ ለእግዚአብሔር መዋጀት ስላለብን ሌሊታችን ላይ ተናግረንበት ጸልየን ለእግዚአብሔር ሰጥተን መተኛት ይኖርብናል ማለት ነው። ብዙ ጊዜ ሰዎች ሳይጸልዩ ይተኛሉ። ሌሊታቸው ላይ ሲቃዡ ያድራሉ። ሌሊታቸው ላይ ሲሰቃዩ ያድራሉ። የተለያየ የክፉ መናፍስት ተጽዕኖ attack ሲያደርጋቸው ያድራሉ። የሚገርመው ሌሊቱን ሰይጣን የተዋጋው ሰው ቀኑንም ልክ እንደዛው በዛ መንፈስ እንዲውል ሰይጣን ሌሊታችሁ ላይ fight አድርጓችሁ ሌሊታችሁ ላይ ተዋግቷችሁ አስቀድሞ ቀናችሁን ለመቀማት ስለሆነ ዛሬ ሌሊታችሁን ለእግዚአብሔር መዋጀታችሁ፣ ዛሬ ሌሊታችሁ ላይ መጸለያችሁ የነገ ቀናችሁን ጭምር secure ያደርገዋል። የነገ ቀናችሁን ጭምር ይታደገዋል፣ protect ያደርገዋል። ስለዚህ ሌሊቱን ለእግዚአብሔር አሳልፋችሁ መስጠት አለባችሁ። ወደ መኝታችሁ ስትሄዱ በፍጹም ሳትጸልዩ መተኛት የለባችሁ። ሊደክማችሁ ይችላል፣ ሊያማችሁ ይችላል፣ ምንም ሊሆን ይችላል፣ የገጠማችሁ ምንም አይነት ነገር ሊኖር ይችላል። ነገር ግን በፍጹም ሳትጸልዩ ሌሊታችሁን ለእግዚአብሔር አሳልፋችሁ ሳትሰጡ በሌሊታችሁ ላይ የእግዚአብሔርን ነገር የእግዚአብሔርን ቃል ሳትዘሩበት ወደ ሌሊታችሁ እንዳትገቡ፣ ወደ መኝታችሁ እንዳትሄዱ። ይህንን እጅግ አድርጌ አደራ እላችኋለሁ። መጽሐፍ ቅዱሳችን ስለ ሌሊት ሲናገር መዝሙረ ዳዊት ምዕራፍ 3 ቁጥር 5 ላይ እንደዚህ ይላል። ከቁጥር 4 ጀምሬ ላንብብላችሁ። በቃሌ ወደ እግዚአብሔር እጮኻለሁ፣ ከተቀደሰ ተራራውም ይሰማኛል። እኔ ተኛሁ አንቀላፋሁ፣ እግዚአብሔርም ደግፎኛልና ነቃሁ። ኢየሱስ ጌታ ነው። አያችሁ ዳዊት እያለ ያለው በቃ እኔ ደከምኩ፣ አንቀላፋሁ፣ ተኛሁ አለ። ነገር ግን እግዚአብሔር ደግፎኛልና ነቃሁ አለ። ለምን? ከተቀደሰ ተራራው ይሰማኛል አለ። ቀድሞ እግዚአብሔር እንዲሰማው አደረገና ከዛ ግን ተኛ። ተኝቶ የደገፈው እጅ ስላለ ግን ደግሞ ነቃ። ኢየሱስ ጌታ ነው። ስለዚህ ሌሊታችሁ ላይ ቀድማችሁ ይሄን የሚደግፋችሁን እጅ ማስቀደም አለባችሁ ማለት ነው። እንደገና ሌላ ስፍራ ላይ መዝሙረ ዳዊት ላይ ሲናገር የእግዚአብሔር ቃል እንደዚህ ይላል። መዝሙር ምዕራፍ 4 ቁጥር 8 ላይ እንደዚህ ይላል። በሰላም እተኛለሁ አንቀላፋለሁ፣ አቤቱ አንተ ብቻህን በእምነት አሳድረኸኛልና። አያችሁ፣ እግዚአብሔር ብቻውን በእምነት ያሳድራል። ስለዚህ እግዚአብሔር ብቻውን በእምነት እንዲያሳድራችሁ የሌሊታችሁ ጌታ የሌሊታችሁ ባለቤት እግዚአብሔር መሆን አለበት። ስለዚህ ሳትጸልዩ በፍጹም ወደ መኝታችሁ አትውጡ። ይሄ አሁን ዛሬ የምንጸልየው ጸሎት እንደው ሌሊት ማታ ለመጸለይ ብትደክሙ እንኳን ማታችሁ ላይ ይሄንን ጸሎት ከፍታችሁ አብራችሁ እንድትጸልዩ ነው። ይሄንን ጸሎት አብረን እንድንጸልይ የመጣሁት። ስለዚህ እስቲ ሁላችንም ይሄንን ጸሎት ወደ መኝታ ከመሄዳችን በፊት አብረን እንጸልያለን። የሰማይ አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስልጣን እጅግ አድርጌ ባርክሃለሁ፣ አመሰግንሃለሁ። አንተ የሌሊቴ ጌታ ነህ። አንተ የህይወቴ ባለቤት ነህ። አንተ የማንነቴ ሁሉ ራስ ነህ፣ ገዢ ነህ። ጌታ ሆይ በፊትህ እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ስልጣን በቀኑ ውስጥ በዋልኩት ውሎ ውስጥ አንተን ያሳዘንኩትን፣ የበደልኩትን፣ ኃጢአቴን፣ በደሌን፣ መተላለፌን ሁሉ በኢየሱስ ደም እንድታጥብልኝ እኔ ጸልያለሁ። ደምህ ከኃጢአት ሁሉ ያነጻል መጽሐፍ ይናገራል። በጌታ በኢየሱስ ስም በንግግሬ ቢሆን፣ በአስተሳሰቤ ቢሆን፣ በምልልሴ ቢሆን፣ በሕይወቴ ቢሆን፣ በእያንዳንዱ ነገሬ ጌታ ሆይ አንተን የበደልኩህን ያሳዘንኩህን ሁሉ መንፈስ ቅዱስ አሁን በክርስቶስ ኢየሱስ ደም ኃጢአቴን እንድታጥበው ነው እጸልያለሁ። ከቀኑ ተከትሎኝ የመጣ የትኛውም ድካምና ኃጢአት በኢየሱስ ስም ስልጣን ወደ ሌሊቴ እንዳይሻገር አሁን በደምህ እንድታጥበኝ እንድትቀድሰኝ እኔ እጸልያለሁ። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ስልጣን ደግሞ እኔ በፊትህ እጸልያለሁ። በሌሊቴ ላይ አንተ ብቻ እንድትነግስ፣ በሌሊቴ ላይ አንተ ብቻ በግርማህ እንድትመላለስ በኢየሱስ ክርስቶስ ስም ስልጣን እጸልያለሁ። በኢየሱስ ስም መኝታ ክፍሌን፣ ቤቴን፣ ቤተሰቤን ሁሉ ያንተ መንፈስ እንዲቆጣጠረው፣ ያንተ ቅዱሳን መላእክቶች እንዲቆጣጠሩት፣ ያንተ ብርሃን እንዲሞላበት በጌታ በኢየሱስ ክርስቶስ ስም ስልጣን እኔ እጸልያለሁ። ላንተ ያልተዋጀ የትኛውም ነገር በቤቴ ውስጥ ቢኖር፣ በመኝታዬ ላይ ቢኖር፣ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስልጣን ሁሉን የኔ የሆነን ነገር ሁሉ ላንተ ዋጀሁልህ፣ ላንተ ቀደስኩልህ። አንተ የማትከብርበት አንድ እንኳን ነገር ቢኖር በጌታ በኢየሱስ ክርስቶስ ስም ስልጣን ሁሉን ጠቅልለህ እንድትጠቀምበት እንድትከብርበት እኔ እጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስልጣን በቤቴ ላይ ከፍ ብሎ የሚታየው ያንተ የስምህ ባንዲራ እንዲሆን፣ በበሬ ላይ ደምህ እንዲቀባ በኢየሱስ ስም ስልጣን እኔ እጸልያለሁ። ደሙን በመቃናቸው ላይ ያደረጉ እግዚአብሔር ሆይ ሞት አልፏቸው እንደሄደ እንደዛ በኢየሱስ ክርስቶስ ስም ስልጣን ጨለማ እግዚአብሔር ሆይ ሞት ቢሆን፣ ጭንገፋ ቢሆን፣ ፍርሃት ቢሆን፣ በሽታ ቢሆን ወደ እኔ እንዳይመጣ የሚያደርገው ያንተ ደም ስላለ ደምህን በመቃኔ ላይ ቀባለሁ። ደምህን በበሮቼ፣ በመስኮቶቼ፣ በቤቴ ሁሉ ላይ ቀባለሁ። የኔ በሆኑ ነገሮች ሁሉ ላይ ደምህን በእምነት እቀባለሁ። በኢየሱስ ክርስቶስ ስም ስልጣን ጨለማን ያሸነፈው ይሄ ደምህ የኔ የሆነውን ነገር ሁሉ እንዲያጥብ በኢየሱስ ስም እኔ እጸልያለሁ። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ስልጣን ከየትኛውም የጨለማ የሌሊት ግርማ የሚያስጥለው ያንተ መንፈስ ከኔ ጋር እንዲሆን በጌታ በኢየሱስ ስም ስልጣን እኔ እጸልያለሁ። የትኛውም የክፉ የጨለማ የሌሊት ግርማ በኢየሱስ ስም ከሌሊቴ ላይ የተመታ ይሁን። በኢየሱስ ክርስቶስ ስም ስልጣን እኔ እጸልያለሁ። ጌታ ሆይ ሌሊት ህልሜን አንተ ልታወራኝ የወደድክበትን መንገድ abuse ሊያደርግ የወጣ የትኛውም የጨለማ አሰራር በናዝሬቱ ጌታ በኢየሱስ ስም አስቀድሜ ምክሩን አፈርሳለሁ፣ የፈረሰ ይሁን። ሌሊቴን ሊዋጋ የመጣ የቅዠት ኃይል፣ የፍርሃት ኃይል፣ የበሽታ ኃይል፣ የክፉ መናፍስት ኃይል በጌታ በኢየሱስ ስም ስልጣን ከሌሊቴ ላይ የተመታ ይሁን። በኢየሱስ ስም ሌሊቴን አስቀድሜ ነፃ አወጣሁ። በኢየሱስ ክርስቶስ ስም ሌሊቴን አስቀድሜ ላንተ ዋጀው። በጌታ በኢየሱስ ስም እግዚአብሔር ሆይ አንተን ለሚወዱህ አንተም ለምትወዳቸው የሚጣፍጥን እንቅልፍ እንደምትሰጣቸው በኢየሱስ ስም እንቅልፌ የጣፈጠ እንዲሆን ካንተ ዘንድ የሆነ ፍጹም እረፍትና ምቾት ያለበትን እንቅልፍ እንድትሰጠኝ ሌሊትን እንድትሰጠኝ እግዚአብሔር ሆይ እኔ ጸልያለሁ። ትክክለኛ ያንተ የሆነ እረፍት ያለበት ሌሊት በጌታ በኢየሱስ ስም እንድታደርግልኝ እኔ ጸልያለሁ። በጌታ በኢየሱስ ስም ይሄ ሌሊት ደግሞ ዝም ብዬ ተኝቼ ብቻ አርፌ ብቻ የምነቃበት ሳይሆን በሌሊቴ ካንተ ጋር የምነጋገርበት እንዲሆን፣ ካንተ ዘንድ ድምጽህን የምሰማበት፣ ራእይን የማይበት እግዚአብሔር ሆይ ሌሊት እንዲሆንልኝ እኔ ጸልያለሁ። ፊትህን የማይበት ሌሊት እንዲሆንልኝ በጌታ በኢየሱስ ስም ስልጣን እኔ ጸልያለሁ። በውድቅት ደግሞ ጌታ ሆይ ተነስቼ ፊትህን እንድፈልግ፣ ወደ አንተ እንድተጋ፣ እንድጸልይ፣ በሌሊት ደግሞ ቀስቅሰህ እግዚአብሔር ሆይ ቃልህን እንዳነብ እንድትረዳኝ፣ በፊትህ እንድንበረከክ እንድማልድ ጌታ ሆይ እንድትረዳኝ በጌታ በኢየሱስ ክርስቶስ ስም ስልጣን እጸልያለሁ። ሌሊቴ ላይ ያንተ እቅድ ያንተ ዓላማ ብቻ እንዲከብርና እንዲገንን እኔ እጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስልጣን በሌሊቶቼ ሁሉ ውስጥ ደግሞ ቃልህን እያሰብኩ እያሰላሰልኩ ጌታ ኢየሱስ እንዳድር በኢየሱስ ስም ስልጣን እኔ እጸልያለሁ። ጌታ ሆይ መጽሐፍ እንደሚናገር ገና በመኝታ ሆኖ ያሰበውን ሐሳብ ሰው ሲነጋ እንደሚፈጽመው እንደዛ በመኝታዬ ሆኜ አስብሃለሁ እንዳለ ዳዊት፣ ጌታ ሆይ በመኝታዬ ሆኜ አንተን እንዳስብህ፣ በመኝታዬ ሆኜ አንተን እንዳሰላስልህ፣ ቃልህን እንዳሰላስል፣ መልካም የሆነውን ሁሉ፣ ሕይወት ያለበትን ሁሉ እግዚአብሔር ሆይ ጽድቅና ቅድስና ያለበትን ሁሉ በሌሊቴ በመኝታዬ ላይ ሆኜ እንዳስብና እንዳሰላስል፣ በቀኔ ደግሞ እሱን እንድኖረው ጌታዬ ሆይ በኢየሱስ ስም በመንፈስህ እንድትረዳኝ ጸጋህን እንድታበዛልኝ እለምንሃለሁ። ጌታ ሆይ ይህንን ደግሞ ስላደረክልኝ እጅግ አድርጌ ባርክሃለሁ። እግዚአብሔር ሆይ የምኖርበት ቤት ሁሉ፣ እግዚአብሔር ሆይ አብረውኝ የሚኖሩ ሰዎች ሁሉ ከዚህ ጸሎት የተነሳ ባንተ የተጠበቁ ይሁኑ። ቤተሰቤ ባንተ የተጠበቀ ይሁን። የኔ የሆነ ነገር ሁሉ ባንተ የተጠበቀ ይሁን። ሀገሬ ባንተ የተጠበቀ ይሁን። የምኖርበት ሰፈር ሁሉ ባንተ የተጠበቀ ይሁን። እግዚአብሔር ሆይ በሌሊቱ ላይ ኃያል እሆናለሁ ብሎ የተለያዩ መናፍስታዊ ውጊያዎችን አምልኮዎችን የሚሰራ የትኛውም ክፉ መንፈስ በእኔና በቤተሰቤ ላይ በሰፈሬና በሀገሬ ላይ እንዳያይል በሌሊቱ ላይ አንተ ብቻ ያህዌ የሆንክ አምላክ እግዚአብሔር ብቻህን እንድትነግስ እኔ ጸልያለሁ። በሌሊቱ ላይ እግዚአብሔር ሆይ አንተ ብቻህን እንድትነግስ በኢየሱስ ስም አንተ ብቻ በግርማ በሀገሬ ላይ እግዚአብሔር ሆይ በመንደሬ ላይ በሰፈሬ ላይ በቤቴ ላይ በግርማህ እንድትመላለስ በሰላምህ እንድትመላለስ በጌታ በኢየሱስ ስም ስልጣን እኔ ጸልያለሁ። እግዚአብሔር ሆይ ይህንን ሁሉ ደግሞ የጠየቅኩህን በሌሊቴ ስላደረክልኝ አመሰግንሃለሁ። ክብር ሁሉ ለአንተ ይሁን። እጅግ አድርጌ እወድሃለሁ፣ አከብርሃለሁ። ኢየሱስ ስምህ ለዘላለም የነገሰ የተባረከ ይሁን። በኢየሱስ ስም አሜን። ጌታ ኢየሱስ አብዝቶ ይባርካችሁ። ይሄ የሌሊት ጸሎታችን ነው። ስለዚህ ሌሊት ሌሊት ሁልጊዜ ማታ ላይ ይሄንን እየከፈታችሁ አብራችሁ ጸልያችሁ እንድትተኙ በጌታ ፍቅር አሳስባችኋለሁ። ጸሎት የሚሸመደድ አይደለም። ነገር ግን ደግሞ መጸለይ ያቃታቸው ሰዎች ትንሽም ቢሆን እንዲያግዛቸው ነው ይሄንን ጸሎት ያዘጋጀ ነው። ስለዚህ አብራችሁ እንድትጸልዩ በተረፈም ደግሞ መንፈስ ቅዱስ እንዳሳሰባችሁ እንድትጸልዩ አበረታታችኋለሁ። ጌታ ኢየሱስ ይወዳችኋል። እኔም በጣም አድርጌ እወዳችኋለሁ። አመሰግናለሁ። ተባረኩ።